በመድረኩ በኢንዱስትሪ ሚኒስቴር በ2014 በጀት ዓመት የተከናወኑ ተግባራትና የ2015 የመጀመሪያ ሩብ ዓመት አፈጻጸም ሪፖርት ቀርቦ የተገመገመ ሲሆን፣ በአፈጻጸሙ ዙሪያ ከመድረኩ ተሳታፊዎች አስተያየት ተሰጥቶበታል። ለአብነትም እየተመረቁ ያሉ ፓርኮች ከኢንዱስትሪው ጋር በቅንጅት ያለመስራት ችግር፣ ወደ ውጭ ሀገራት የሚላኩ ምርቶችን ከማሳደግ አንጻር በትኩረት መስራት እንደሚገባ፣ የኢንዱስትሪዎች የማምረት አቅም ውስንነትና አዳዲስ ኢንዱስትሪዎችን ከመሳብና ነባሮችን ከማበረታታት አንጻር ውስንነት መኖሩን ተሳታፊዎች አንስተዋል።
ክትትሉንም የመከታተል፣ የመደገፍ፣ ክልሎችን የመደገፍ የተሄደው ርቀት ይህን አጠናክረን መቀጠል አለብን የሚል እምነት አለኝ ማለት ነው። ከዛ ውጭ የእቅድ ዝግጅት አፈጻጸምን በተመለከተ በሁሉም ክልሎች እንደተባለው ጥሩ አፈጻጸም እንዳለ የተረዳንበት የተረዳውበት ነውና ይህንን እቅድ ማቀድ ብዙም ጊዜ ያው ችግር ሊኖር ይችላል። ግን ዋናው መፈጸም ላይ ስለሆነ አሁን በተሰጠው አቅጣጫ መሰረት በቀጣይ የምንፈጽምበት አግባብ መኖር አለበት የሚል እንትን አለኝ።
እንደ ኢንዱስትሪ ሚኒስቴር መስሪያ ቤቱም ከሌሎች compare በሚደረግበት ሰዓት ከዚህ በፊት ብዙ ስራው እንዳልተሰራ ነው። በአሁኑ ከለውጥ በኋላ ነው ወደ መስመር እንዲገባው የተደረገው።
ድርጅቶች ጋር ስትሄድ ምን ያክል ነው በአመት በወር ኤክስፖርት የምታደርገው፣ የምታገኘው ዶላር ወዴት የምትለው ስትሄድ clarity ችግር አለ።
በተሰጡ አስተያየቶችና በተነሱ ጥያቄዎች ዙሪያ ከሚኒስቴር መስሪያ ቤቱ ምላሽ የሰጡት የኢንዱስትሪ ሚኒስቴር ሚኒስትር አቶ መላኩ አለበል በ2014 በጀት ዓመት የተከናወኑ ተግባራትን በተመለከተ ከእቅድ አፈጻጸም አንጻር በተደረገው ግምገማ የተሳካ መሆኑን ገልጸዋል።
ባለፈው የየክልሎችን የእቅድ ክፍል ኃላፊዎችን ጠርተን በፌዴራል ደረጃ ውይይት አድርገን እቅዳችን እንዴት ተናባቢ ሊሆንን እንደሚችል እና እንደሚገባ የተሰሩ ስራዎችና በ2014 ማጠቃለያ ላይ ከአመራሩ ጋር ያደረግናቸው ውይይቶች እየተሳኩ እንደነበሩ የሚያመላክቱ ናቸው። አብዛኛውን ስራቸውን ደግሞ ፈጽመው በመካከለኛ ደረጃ ላይ ያሉ የተወሰኑ ነገር የሚጎዳድላቸው ይኖራሉ። ከሌሎች ጋር ቀደም ሲል በነበራቸው ተቋማዊ የመሰረት አለመጠንከር ምክንያት ወደ ኋላ ቀረት የሚሉ ይኖራሉ።
አክለውም ችግሮችን ከመቅረፍ አንጻር የክልልና ከተማ አስተዳደር ተቋማት በራሳቸው መዋቅር መፍታት እንደሚገባ አስታውሰው፣ በቅንጅት ባለመስራት የተፈጠረ ችግር በመሆኑ ከሁሉም ባለድርሻ አካላት ጋር የመግባቢያ ሰነድ መፈራረም ይገባል ብለዋል።
እኛ ፋይናንስ እያፈላለግን ነው። ምን ያህል የፋይናንስ ችግራችን ይፈታል የሚለውን የምናየው ነው። ነገር ግን እናንተም የስልጠና በጀት መያዝ፣ እቅድ መያዝ እና ቢያንስ ቢያንስ እኛ የአሰልጣኞቹንና የአሰልጣኞችን ስልጠና ወጪ የምንሸፍንበትን ሁኔታ ብናመቻች እናንተ ቀሪውን ነገር ብትሸፍኑ ወረዳ ላይ ያለውን፣ ዞን ላይ ያለውን አቅም የበለጠ እያጠናከርን እንሄዳለን።